ላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ታሜሶል ኮሚኒኬሽንስ በጋራ በመሆን ነው። ዛሬም እንደተለመደው ተወዳዳሪዎችን ይዘን መጥተናል። ፕሮግራማችን እየተከታተላችሁ እየተዝናናችሁበት ቆይታ እንደምታደርጉ ተስፋ አደርጋለሁ። የዛሬው ፕሮግራም ስፖንሰራችን 8989 SMS ሎተሪ ነው። ሎተሪው የተዘጋጀው የሐረርን ክልል ልማት ለማገዝ ነው። በዚህም ህብረተሰቡ ልማቱን እያገዘ ይሸለማል። በሎተሪው ከሞባይል ስልክ እስከ 55 ኢንች ቴሌቪዥን፣ ሞተር ሳይክል፣ ባለ ሶስት እግር ተሽከርካሪ፣ ከ25 እስከ 100 ግራም ወርቅ፣ ሰባት ሰው የሚችል ሚኒቫን፣ ትልቁ ሲኖትራክ እና ሌሎችም ናቸው። SMS ስናደርግ ወደ 8989 ሎተሪ የፈለጋችሁትን መላክ ትችላላችሁ። 8989 ላይ ትገቡና ብትፈልጉ ስማችሁን፣ ብትፈልጉ ቁጥር፣ እንደፈለጋችሁ። የሚፈለገው ነገር እዛ ቁጥር ላይ SMS ማድረጋችሁ ብቻ ነው። አንድ የላካችሁት SMS ቁጥር ወይም ደግሞ መልሶ የተላከላችሁ የእጣ ቁጥር ሁሌም ከእናንተ ጋር አብሮ ይዘልቃል ማለት ነው። በ3 ብር investor እንድትሆኑ ትልቅ እድል ተመቻችቷል። ተሳተፉ። 8989። አሁን ወደ ጥያቄና መልስ ውድድራችን ከመግባታችን በፊት የዛሬ ተወዳዳሪዎቻችንን እንተዋወቃለን። እኔ ኤደን ገብሬው ትባላለሁ። እባካችሁ እንተዋወቅ።
ቅድሚያ ለሴት ነው።
ቅድሚያ ለሴት ነው። ብቸኛ ሴት አንቺ ነሽ።
ቤተልሔም ጌታቸው ወይም ቤቲ ዋኖስ፣ ኮሜዲያን ቤቲ ዋኖስ።
እያሱ መኮንን የህግ ባለሙያ።
በጣም ደስ ይላል። እንኳን ደህና መጣችሁ።
ሽመልስ ኃይሉ የህግ ባለሙያ።
ሽመልስ ኃይሉ። እሺ።
ፍልፍሉ የአፍ ባለሙያ።
እንኳን ደህና መጣችሁ ብያለሁ። ዛሬ ስፖንሰራችን 8989 የሐረሪ ሕዝብ ብሔራዊ ክልላዊ መንግስት ነው ብለናል ቀደም ሲል። በዚህ በ8989 ላይ ደግሞ ፍልፍሉ ማስታወቂያውን ሰርቶታል። እንዴት ነበር የሰራው?
8989ን ስሰራ ደስ ብሎኝ ነው።
እሺ።
ከዚህ በፊት ለግድቡም ሰርተናል። አሁን ለሀረሪም ያው አገር ስትለማ እኛም እንለማለን አይደል?
አዎ፣ በጣም።
ስንሰራ መጀመሪያ እንዴት ነው ያደረጉኝ? እነሰሌ ቁምጣ አረጉልኝ። ከላይ ኬኔቴራ አርጌ 8989ን ስጫን በ3 ብር investor ይሁኑ ነው። ወዲያው ልውጥ አርገውኝ ይህንን ሱፍ ሳምሶናይት ያስኩኝ። ከዛ ተቀረጽኩኝ፣ investor ሆነሃል። ከዛ በኋላ አውልቅ ሲሉኝ አላውልቅም፣ investor ነኝ በቃ። ይኸው እስካሁን ድረስ 89 89። በፊት ከእናቴ ይለየኝ ነበር። አሁን ከ89 89 ይለያል። እናንተ investor ሲኮን ህልሙ ራሱ ይለያል አይደል? 89 89ን ከተጫንኩ investor ኮንኩ በኋላ ሁሌ በነጭ ላይ ለባለቤቴ እነግራታለሁ። ጠዋት ተነስቼ ዛሬ ምን አየህ ስትለኝ በነጭ ፈረስ ላይ ሆኜ ስላት በቃ ክሬም አስቀባዋለች።
ደስ ይላል። ለዚህ ነው ዛሬ አለባበስ የተለየብኝ።
በፊት ይፎግሩ ነበር። አሁን እድሜ ለ89 89 investor ኡ።
እስቲ ማስታወቂያው በዘፈን ነው፣ ይዝፈንልን። እሺ።
89 89 እኔንም እንደነገሌ investor አድርገኝ። ምን አለ ያርግል ብትሉ።
ያርግልህ ያርግልህ ብለናል። እሺ፣ አሁን ወደ ጥያቄና መልሳችን እንሸጋገራለን። የመጀመሪያው ዙር፣ በዚህ ዙር ቀድሞ በማብራት የሚመለሱ ጥያቄዎች አሉ። ጥያቄዎቹን በመምረጥ ቀድሞ በማብራት ይመለሳል። እያንዳንዱ ጥያቄ 300 ነጥብ አለው። ስለዚህ መልካም እድል እንዲሆንላችሁ እመኛለሁ። የመጀመሪያውን እኔ እመርጥላችኋለሁ። ጥያቄ ቁጥር 1፣ በሐረር ከተማ ውስጥ ከሚታወቁ ቦታዎች ወይም ሰፈሮች ስም ጥቀሱ።
ይኸው።
ይኸው እኔ አብርቻለሁ።
እጅ በማውጣት ነው እንዴ? እጅ በማውጣት እጁን አወጣ።
እሺ።
በማብራት ነው። እሺ፣ እነ ቤቲ ሰፈር ጥቀሱ ነው የሚለው። እስቲ ሰፈር።
ሰፈር ሸንኮር፣
ሸንኮር። እሺ።
ቦቴ፣ ቀላዳምባ።
እሺ፣ መልሰውታል። መልሱን እኔ እሰጣለሁ። ፈረስ መጋላ፣ ፈላና በር፣ ወይም ገበያ ማለት ነው። ቀላዳምባ፣ ጊድር መጋላ ወይም ትልቁ ገበያ ነው። ቢራ ሰፈር፣ ሰንኮር፣ አራተኛ መንገድ፣ ሸዋበር። እሺ፣ ሌሎችም ያልጠራናቸው ሰፈሮች ይኖራሉ። ያው አሁን እነ ቤቲ 300 ነጥብ ስላላቸው ካሉ ጥያቄዎች የመምረጥ እድል አላቸው።
4 ቁጥር።
4 ቁጥር። እሺ፣ ይሄኛው ማብራት አያስፈልገውም። ቀድሞ text ያደረገ ቀድሞ አብርቶ እንደመለሰ ይቆጠራል። አዲስ የሚሰራው የሐረር ከተማ ስቴዲየም ስንት ተመልካቾችን ይይዛል ነው ጥያቄው። ቀድሞ መልሱን በጽሁፍ የላከ ቀድሞ አብርቶ እንደመለሰ ይቆጠራል። እስካሁን የደረሰኝ text አለ እንዴ?
የኔ ስልክ ነው።
በቃ አይ።
እ? አታውቁትም እንዴ እናንተ?
አይደለም፣ text አድርግ ብዬው ነበር። ይፈትለዋል ይፈትለዋል።
ግን ታውቀው ነበር መልሱን?
አዎ።
አዎ፣ መልሱን ካወቀው ለምን
56,000።
እኛም ልከናል እንደዛ።
መላክ ምን ዋጋ አለው? ተናገርን። ኧረ ተይ አትንቀጭቀጭ።
እነ ቤቲና እያሱ ቀድመው በጽሁፍ መልእክት መልሱን ልከውልናል። 56,000 ነው መልሱ። በትክክል አግኝተውታል። አሁንም 600 ነጥብ ላይ ደረሳችሁ እነ ቤቲና እያሱ።
ምንም።
እነ ፍልፍሉ ጥሩ ዜሮ ላይ ናቸው።
ጨዋ ነን።
ጨዋ። እሺ ምረጡ አሁንም ካሉት።
8 ቁጥር።
8 ቁጥር።
እሺ 8 ቁጥርም መርጠዋል። በሐረር ውስጥ በዓመት አንድ ጊዜ አሹራ በሚባለው በዓል ጅቦች ምን በመብላት በዓሉን ያከብራሉ?
አዎ እኔ
እንደኛ already ገብቶ
አዎ፣ በራ።
አበራችሁ።
በራ። ኧረ
እንኳን ደስ ያላችሁ፣ አጨብጭቡላቸው። በእውነት።
በዓሉ ላይ ምን አንተ ምን ልትል ነበር? ቆይ አንዴ ቆይ በእኔ ሞት እሱም ቆይ እኔ መልሱን እመልሳለሁ።
መብራቱን ልቀቀው፣ ልቀቀው፣ መብራቱ መብራቱን ልቀቀው።
ምን ልትል ነበር?
እሺ።
ምን ቆጠረብሽ?
ምንድን ነው?
ምን አለ መሰለሽ እሱ ያለው ጅቦች ምን በመብላት ያከብራሉ? ስጋ፣ ገንፎ በመብላት።
ገንፎ። የመጀመሪያውን 300 ነጥብ አስመዝግባችኋል።
አዎ።
አዎ። አሁንም የሚመርጡት ግን እነ ቤቲ ናቸው። ምክንያቱም 600 ነጥብ ላይ ስላሉ ነው። እሺ።
7።
7።
ጥያቄ ቁጥር 7።
እሺ።
የሐረር ልማትን ለማገዝ በተዘጋጀው የ8989 SMS ምን ምን ሽልማቶች አሉ?
ጥያቄው ነው።
ኧረ በእናታችሁ፣ ኧረ በእናትሽ፣ ኧረ ተይ ተይ፣ ኧረ ተይ፣ ኧረ ተይ። ከአንቺ የሐረሩ ጅብ ተሻለኝ። በቃ እንዴ ዝም ብለን እንብላው። አልቋል አልቋል።
እሺ አብርታችኋል።
ሽልማቶቹ ምን ምን አላቸው መሰለኝ?
እሺ።
ሲኖ ትራክ፣ የሞባይል ቀፎ፣ minivan።
ምንድን ነው minivan? ሚኒባስ።
አንቺ ለእንግሊዘኛ ሩቅ ነሽ። እና ከሌላው ሽልማቶች ደግሞ ለየት የሚለው በየሳምንቱና በየቀኑ የሚወጡ እድሎች አሉ። እንሸልማለን።
እሺ መልሱን በትክክል አግኝተውታል። እነ ፍልፍሉ ከሞላ ጎደል መልሱን አግኝተውታል። አሁን እኩል ነጥብ ላይ ስለሆኑ እመርጣለሁ። ጥያቄ ቁጥር 2፣ የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት ከተወዳደሩት እጩዎች መካከል በከፍተኛ ድምፅ ወደ ፌዴሬሽኑ ፕሬዝደንትነት መንበር የመጣው ማን ነው? እነ ቤቲ አብርተዋል። ማን ነው የሚለውን በምልክት እንዲነግሩኝ ነው። ቤቲ ወደዚህ መምጣት ትችያለሽ።
በዛው ሂጂ።
እሺ በምልክት አሳይታናለች። እሺ አሁን ደግሞ በድምጽ ትችላላችሁ።
የክብር ዶክተር ሻለቃ አትሌት ኃይሌ ገብረስላሴ።
የክብር ዶክተር አትሌት ሻለቃ ኃይሌ ገብረስላሴ ነው። በትክክል አግኝተውታል።
ከእሱ ጋር እኔ ኃይሌን ትንሽ ስለማውቀው ስለ ኃይሌ ከኃይሌ ጋር አብሮ አደግነን።
እሺ። እንዴ!
ምንድን ነው?
እሺ።
አብሮ አደግነን። እኔ በጣም ስለማደንቀው ነው። እና አሰላ ላይ አኩኩሉ እንጫወትና እሱ ሱሉልታ ሄዶ ነበር የሚደበቀው።
ከዛ በስንት ቀን ታገኘዋለህ?
እችን ለማለት
እሺ።
በባስ ነው የምፈልገው።
አዎ፣ ፈጣን ስለሆነ እችን ለመናገር።
እሺ።
እኔ ደግሞ የማረሳው ኃይሌ ገብረስላሴ የመጀመሪያውን ሪከርድ ሲሰብር ማለት ነው። ቁጭ ብለን ከእናቴ ጋር ነው የምናየው። ወይኔ ይኸውልሽ እናቴ ባለፈው ያሸነፈው ኃይሌ አሁን ደግሞ ሪከርድ ሰበረ። ውይ ይስበር፣ ለምን እንክትክት አይልም? መንግስት ይከፍላል። እንኳን እሱ አሸነፈ እንጂ ዋናው እሱ ማሸነፉ ነው ብላኛለች። ይህንን አልረሳም።
እሺ ምረጡ።
6 ቁጥር።
ጥያቄ ቁጥር 6፣ በሐረር ከተማ ውስጥ ሙዚየም የተሰየመለት ፈረንሳዊ ዜጋ ማን ይባላል?
አርተር ራምቦ።
አርተር ራምቦ ተመልሷል።
አቤት የራስጌ መብራት ሆነብሽ አሁን። የራስጌ መብራት ወደ አብሩታ።
ራስ አልመለስክ ይሄንንም አንተ
አብሩታ አብሩታ።
እሺ አሁን እኔ እመርጣለሁ። 900 900 ነጥብ ላይ ናቸው ያሉት።
እሺ።
ጥያቄ ቁጥር 3፣ ዋና ከተማዋ ባንጁል የሆነ ከዓለም አቀፉ የወንጀለኞች ፍርድ ቤት ICC መውጣቷን በቅርቡ ይፋ ያደረገችው አፍሪካዊት ሀገር ማናት? እነ ቤቲ አብርተዋል። እናንተ አታበሩም እንዴ?
አንቺ አትመልሹም፣ ተናገር አንተ።
ብሩንዲ።
አይደለም።
እኛ መመለስ እንችላለን።
አዎ።
እነሱ ካልመለሱ ወደ እናንተ ይሸጋገራል።
አዎ።
150 ነጥብ ይኖራቸዋል። መብራቱን መጠቀም አያስፈልግም።
ለምንድን ነው እኛ መልሰን ከስህተታቸው ባስተማርን
አዎ፣ ምክንያቱም
ባንጁል
150 ነጥብ።
ምክንያቱም ያልተመለሰ ጥያቄ ሲሸጋገር ሁሌም ግማሽ ነጥብ ነው የሚኖረው።
ዋና ከተማዋ
በቃ ችግር እኔ ሳልስል ያዘኝ ነው፣ አንተ መልስ።
እሺ መልሱ ጋምቢያ።
መልሱ ጋምቢያ።
ጋምቢያ።
እሺ ጋምቢያ ነው። በትክክል አግኝተውታል። ቀደም ብሎ ከፍርድ ቤቱ አባልነት ለመውጣት ደቡብ አፍሪካና ሩዋንዳ ጥያቄ ማቅረባቸውም ይታወሳል። እሺ የመጨረሻ ጥያቄ ነው የቀረው። ጥያቄ ቁጥር 5፣ ሀረር ውስጥ ካሉት ወይም ከሚገኙት በሮች መሀል አርጎበሪ አንዱ ነው። አርጎበሪ ሀረሪኛ ሲሆን በአማርኛና በኦሮምኛ ምን ይባላል?
አማርኛ ልገምት በቃ እኔ መጀመሪያ ያበራሁት የሙሉን በር ስያሜዎች በሮቹን እነሱን ስለማውቃቸው
እሺ፣ ገምቱ፣ ተነጋገሩና። በሮቹ ማን ይባላል?
ምንድን ነው?
አርጎ በሪ የእርጎ በር ይሆን በአማርኛ ሲተረጎም ምናልባት።
እሺ በኦሮምኛስ?
በኦሮምኛ ኤረር በር ኤረር በር።
ምን ነው አማጥሽው አማጥሽው።
አይ፣ ይገብዳል።
እሺ ላሸጋግረው ወደ እናንተ።
ይለፈን።
ለዚሁ ነው እንዴ?
እሺ በአማርኛ የረር በር ሲሆን በኦሮምኛ ደግሞ ከረ የረር ይባላል። እሺ አሁን ነጥባቸውን ልግለጽ።
እሺ።
እነ ፍልፍሉ 1050 ነጥብ ላይ ናቸው። እነ ቤቲ ደግሞ 300 ነጥብ ላይ ደርሰዋል። አሁን በፍጥነት የሚመለሱ ጥያቄዎች ወደዛ እናልፋለን።
እያበራ
እሺ አሁን የምትመርጡት እነ ፍልፍሉ?
እሺ።
ከአንድና ከሁለት።
ሁለት።
ሁለት። እሺ ሶስት ጥያቄዎች አሉ በዚህ ስር፣ እያንዳንዱ 100 100 ነጥብ አለው። የሐረር ቋንቋ ወይም የሐረሪ ቋንቋ የሚመደበው በየትኛው የቋንቋ ቤተሰብ ነው?
ሴሜቲክ።
በሴም በትክክል አግኝተውታል።
ሁለተኛው ጥያቄ አሁንም በፍጥነት የሚመለስ፣ ወርቅና 8989 SMS ምን ያገናኛቸዋል?
ሽልማት ስለሆኑ።
ሽልማት ስለሆኑ። ምን ያህል ነው ወርቅ ሽልማቱ?
እስከ 100 ግራም።
እሺ፣ 8989 ላይ በመላክ ከ25 እስከ 100 ግራም የወርቅ ሽልማት የሚገኝበት ነው። ያ ነው የሚያገናኛቸው። ሶስተኛው አሁንም በፍጥነት የሚመለስ፣ ህልበት መረህ። ህልበት መረህ በዋነኝነት ከምን የሚሰራ የሀረሪ ምግብ ነው?
ከማር።
አይደለም። ህልበት አይ ባቄላ።
እሺ በቃ ሁለት ሁለት አላችሁ አይደል? ምን በባቄላና
እኔ ባቄላ ነው ያልኩት።
እሱ ማር።
ማር አለ።
እሱ ማር ነው ያለው። እሺ ቢሸጋገርስ ወደ እናንተ?
ወደ እኛ ሲሸጋገር ከአብሽ ይመስለኛል ሳይሆን ከአብሽ ነው።
ከአብሽ ነው። እሺ ጥያቄ ቁጥር 1 ለነቤት ይደርሳል።
እሺ።
አሁንም ሶስት ጥያቄ አላችሁ ለእናንተ። እሺ ጥያቄያችሁ የሀረሪ ክልልን የሚያዋስኑ ክልሎችን ጥቀሱ።
ኦሮሚያ።
ኦሮሚያ በትክክል አግኝተውታል።
ሌላ ሊጠራ ነው።
እሺ ሁለተኛው ጥያቄ በለጋ ንጥር ቅቤ የተለወሰ በሶ ምን ይባላል?
መለዋ፣ ሀለዋ።
አይደለም። እሺ ብለሃል። ምን ይለፌ ለማለት ከሆነ እሺ ይገርመኛል።
ጭኮ።
እሺ ሶስተኛው ጥያቄ እነ ቤቲ በ8989 SMS ሎተሪ በ3 ብር
ጥያቄ ተመልሷል።
Investor የተባለው ለምንድን ነው?
በ3 ብር investor የተባለው በ3 ብር ሲኖትራክ ማሸነፍ ይቻላል። አሁን በ8989 SMS በመላክ ይሄ ደግሞ investor ምንድነው ሲኖትራኩን ደግሞ ለመረከብ በነፃ ያለ ቀረጥ ለመረከብ የኢንቨስትመንት ፈቃድ ያስፈልጋል። ስለዚህ አንድ ሰው የኢንቨስትመንት ፈቃድ አውጥቶ በነፃ ሲኖትራክ በመረከብ ያለምንም ወጪ የ investor የመሆን እድል አለው ማለት ነው።
መልሱን በትክክል አግኝተውታል።
እሺ።
ስለዚህ investor ለመሆን 8989 ላይ SMS መላክ ሁላችንም ይጠበቅብናል ማለት ነው። እሺ እነ ፍልፍሉ ትመርጣላችሁ ከሶስት እና ከአራት?
አይ
አራት።
እሺ አራት። አሁንም ሶስት የፍጥነት ጥያቄዎች አሉት። ከዓመቱ ምርጥ 20 የዓለም አትሌቶች በሴቶች ምድብ በዓለም አቀፉ የአትሌቲክስ ፌዴሬሽን ማህበር በአንደኝነት የተመረጠችው አትሌት ማን ናት?
እሺ አትሌት አልማዝ አያና።
አትሌት አልማዝ አያና ናት። አትሌት አልማዝን ለእጩነት ካበቋት ውጤቶች መካከል በሪዮ ኦሎምፒክ ያስመዘገበችው ውጤት የሚጠቀስ ሲሆን በቀዳሚነት እንድትመረጥ ያስቻላት ደግሞ ከ23 ዓመት በፊት በቻይናዊቷ ጁንሺያ ዋንግ ተይዞ የነበረው ክብረ ወሰን በማሻሻል የወርቅ ሜዳሊያ በማጥለቋ ነው። እሺ ወደ ሁለተኛው ጥያቄ አልፈናል። አሁንም የነፍልፍሉ ነው።
እናመሰግናለን።
በሶማሌ በብዛት የሚተገበረው የጋብቻ አይነት ምንድን ነው?
የባህላዊ ጋብቻ ነው።
እሺ ስም ግን አለው።
እ?
ስም ግን አለው።
ባህላዊ ብለህ ልታቆም ነበር።
ባህላዊ ብለህ ባህላዊ ሆኖ ስም አለው።
አዎ እንግዲህ ሳትጠሩ የምትሄዱት እናንተ ናችሁ። እስቲ ሞክሩ። ሰርግ ቤት።
ቀፊዳ።
ቀፊዳ አይደለም። እሺ ስለዚህ አልተመለሰም። እኔ መልሳለሁ። ጌት ፋርሲ ይባላል። ጌት ፋርሲ በሶማሌ በብዛት የሚተገበር የጋብቻ አይነት ነው። በዚህ ባህል መሰረት የኒካህ ገንዘብ ለሙሽራዋ የሚሰጥ ሲሆን የብሩን መጠን የምትወስነውም ራሷ ሙሽራዋ እንደሆነች አስረጂዎች ይናገራሉ። ወደ ሶስተኛው ጥያቄ፣ ይህ በምስሉ ላይ የምትመለከቱት አካባቢ እዚሁ አዲስ አበባ የሚገኝ ነው። የድሮ ገጽታውን ነው እያያችሁ ያላችሁት በፎቶ ላይ እንደምትመለከቱት። ስለዚህ የት እንደሆነ ንገሩን።
ራስ መኮንን አይደል? ቆይ እንዴ ለምን
ሌላ
ወይኔ
ይገርማል በጣም።
ወይኔ ለማውራት መቸኮል።
እኔ ለማውራት
ለመመለስ መቸኮል ያቃታችሁ መስሎኝ ላግዛችሁ።
አንቺ በካርድ ብትሰሪስ? ራስ መኮንን።
እውነት አሁን ቤቲን ይዘህ እንደዚህ አመሰግናለሁ በላት።
የኛ እድል ነው።
እሺ፣ መልሱ ትክክል ነው። ፒያሳ አካባቢ የሚገኘው የራስ መኮንን ድልድይ ነው። እንግዲህ ይሄ በሚኒሊክ ጊዜ የነበረውን ገጽታ የሚያሳይ ምስል ነው በፎቶ ላይ እየተመለከታችሁ ያላችሁት። እሺ፣ ስለዚህ ጥያቄያችሁን ጨረሳችሁ ማለት ነው እነ ፍልፍሉ። አሁን ወደ እነ ቤቲ እንመጣለን። የሀረሪ ሕዝብ ክልል የስራ ቋንቋ ምንድን ነው? የመጀመሪያው ጥያቄ።
ሀረሪ።
እሺ፣ የሚጨምር ነገር አለ?
ኦሮምኛ።
በትክክል አግኝተውታል። ሀረሪና ኦሮምኛ ነው። ሁለተኛው ጥያቄ ቀዬ ማለት ምን ማለት ነው?
ቦታ፣ ሰፈር፣ የመኖሪያ
መኖሪያ አካባቢ።
በትክክል መልሰውታል። ከግቢ ውጪ ያለ ባዶ ቦታ፣ መኖሪያ ሰፈር አካባቢ ማለት ነው። እሺ፣ ሶስተኛው ጥያቄ የሱማሌ ብሔረሰብ መገለጫ ከሆኑ ምግቦች አንዱ ነው። በቅቤና ወተት ተደርጎ በፈንዳል ወይም በማንኪያ ይቀርባል። ይህ የምግብ አይነት ምን ይባላል?
አይ፣ ለተመልካች ይሁን ይለፈን።
አልቻሉትም።
አልቻሉትም። እሺ፣ ወደ እናንተ ይምጣ።
አይ፣ የሚያውቁት አይመስለኝም።
ይለፈን።
እሺ፣ ይለፈኝ። እሺ፣ ገረው ይሰኛል። የሶማሌ ብሔረሰብ ሴቶች ይህን ምግብ ለማዘጋጀት በመጀመሪያ ማሽላ ወይም በቆሎ ይቀቅላሉ። ማሽላው በደንብ ከበሰለ በኋላ በደንብ እንዲጠፈንጠፍ ተደርጎ ለተመጋቢ ይቀርባል። ይኸው ነው። እሺ፣ እነ ቤቲና እያሱ 800 ነጥብ ላይ ናቸው ያሉት። እነ ፍልፍሉ እና ሽመልስ ደግሞ 1550። ክቡራትና ክቡራን፣ እየተከታተላችሁ ያላችሁት የታሜሶል ጥያቄና መልስ ውድድርን ነው። ይህንን ፕሮግራም በጋራ የሚያዘጋጁላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ታሜሶል ኮሚኒኬሽንስ በጋራ በመሆን ነው። ክቡራትና ክቡራን፣ የዛሬው ፕሮግራም ስፖንሰራችን 8989 SMS ሎተሪ ነው። ሎተሪው የተዘጋጀው የሀረርን ክልል ልማት ለማገዝ ነው። በዚህም ህብረተሰቡ ልማቱን እያገዘ ይሸለማል። በሎተሪው ከሞባይል ስልክ እስከ 55 ኢንች ቴሌቪዥን፣ ሞተር ሳይክል፣ ባለ ሶስት እግር ተሽከርካሪ፣ ከ25 እስከ 100 ግራም ወርቅ፣ ሰባት ሰው የሚችል ሚኒቫን፣ ትልቁ ሲኖትራክ እና ሌሎችም ናቸው። እሺ፣ አሁንም ወደ ጥያቄዎቻችን እንሂድ። ሚዲያ መዝናኛ፣ የመዝናኛ ጥያቄ ነው። ከአንድና ከሁለት እነ ፍልፍሉ ትመርጣላችሁ።
ምረጥ።
አንድ ቁጥር ከበድ ስለሚል አንድ ቁጥር።
እሺ፣ አንድ ሙዚቃ እናስደምጣችኋለን። ሁለት ኮሜዲያን ናቸው። የሚያቀርቡት ጭውውት አለ ወይም በዘፈን መልክ ካደመጣችሁ በኋላ እናንተ ዘፈኑን ትጨርሳላችሁ።
ከብዬ ጎምላላዬ
ማሚቴ ማሚቴ ማሚቴ
ባለቤቴ።
ማሚቴ ማሚቴ ባለቤቴ የሚለውን አንዳችሁ ማሚቴ ትሆናላችሁ፣ አንዳችሁ ሌላው ትሆናላችሁ። ወንድና ሴት ሆኖ አይደል የዘፈኑት? ልመንህ ነበረ የሴት ገጸ ባህሪ ወክሎ የሚዘፍነው። ስለዚህ
እሺ፣ አንተ ልመንህ እንትኑና ማሚቴ ማሚቴ ባለቤቴ ትለኛለህ።
ይሄን ማለት ብቻ ነው።
አዎ፣ ከዛ በኋላ እሱ ሌላውን ይጨርሱ።
እሺ እሺ።
በል።
ጀምር። ማሚቴ ማሚቴ ባለቤቴ።
ከብዬ ከብዬ ጎምላላዬ።
ማሚቴ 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 ባለቤቴ።
ከብዬ ከብዬ ጎምላላዬ።
ማሚቴ ማሚቴ ባለቤቴ።
ከበቡሽን ስንድር ባቡር አዲስ ነበር። ሌላ አዲስ መጥቷል ለካ።
ጥሩ ነው፣ ጥሩ ነው፣ በጣም ጥሩ።
እኔና ቤቲ ስንፎግር
ባቡር አዲስ ነበር።
በዚህ ካካስልን እናመሰግናለን።
እሺ፣ ይህ ጥያቄ 400 ነጥብ ነው ያለው። 400 ነጥብ ባላቸው ላይ ጨምረዋል።
በስመ አብ።
ከብዬ ከበደ ጎምላላዬ ማሚቴ ማሚቴ ባለቤቴ እየተባባሉ ይቆዩና ከዛ ከበቡሽን ስድር ባቡር አዲስ ነበር፣ አውሮፕላን ሲመጣ ሞገሴ ግጋ ወጣ እያለ ይቀጥላል ማለት ነው። አሁን የመዝናኛ ጥያቄ 2 ለነቤቲ። የ70 ዓመት አዛውንት ናቸው። ትልልቅ ህንፃዎችን፣ የቁማር ቤቶች ወይም ካዚኖ ቤቶችን፣ ሆቴሎችን የመሳሰሉትን የስራ ንግድ ላይ ለረጅም ጊዜ የተሰማሩ፣ የቁንጅና ውድድር አዘጋጅ፣ በፊልሞች ላይ የሰሩ፣ ተባረሃል ወይም Fired በሚለው የቲቪ ዝግጅት ወይም reality show የሚታወቁ አሜሪካዊ ማን ናቸው?
ዶናልድ ትራምፕ።
እርግጠኛ ነህ? በትክክል አግኝተውታል። እነ ቤቲም ባላቸው ነጥብ ላይ 400 ጨምረዋል ማለት ነው። አሁን ነጥባቸው እነ ቤቲ 1200 ነጥብ ላይ ናቸው። እነ ፍልፍሉ ደግሞ 1950 ነጥብ ላይ ናቸው። ከዚህ ነጥባቸው ጋር ሆነው ወደ ስልክ ጥያቄ ያልፋሉ። ከአንድና ከሁለት ትመርጣላችሁ እናንተ።
ቁጥር ምረጥ የምትደውል።
ሁለት።
ሁለት።
እሺ፣ የስልክ ጥያቄ 2 እነ ፍልፍሉ መርጠዋል። በ2002 ዓመተ ምህረት በድሬዳዋ ከተማ የተከበረውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ከድሬዳዋ አስተዳደር ጋር በጋራ ያዘጋጁት አራቱ የምስራቅ አጎራባች ክልሎች እነማን ናቸው? መሪ ቃሉስ ምን ነበር?
ማይኩ ላይ አድርገው።
ምንድን ነው?
Hello hello፣ ሌ ሰላም ነው? ያው ከጥያቄና መልስ ውድድር እየደወልኩልህ ነው። ጥያቄውን ላንብብልና ትሞክረዋለህ። እሺ፣ በ2002 ዓመተ ምህረት በድሬዳዋ ከተማ የተከበረውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ከድሬዳዋ አስተዳደር ጋር በጋራ ያዘጋጁት አራቱ ምስራቅ አጎራባች ክልሎች እነማን ናቸው? መሪ ቃሉስ ምን ነበረ? በተለይ መሪ ቃሉን ታውቀዋለህ? እሺ፣ አራቱ ምስራቅ አገሮች አጎራባቾች አራቱ ምስራቅ አጎራባቾች የሚባሉት ገምታቸው እስቲ።
አንዴ ብቻ ነው።
አዎ ገምትም ብለህ። አንድ ሶማሌ ክልል፣ ሀረሪ ክልል። እሺ።
ሁለት ልክ ነህ።
ሁለት። አጎራባች ስለሆነ ኦሮሚያም ይኖራል ማለት ነው።
ኦሮሚያ ሶስቱን ጠራህ።
እሺ።
አንተን የተጠየቀው እኛ ነን።
አፋር በቃ እሺ፣ ጥሩ ሊሆን ይችላል።
አፋር።
እሺ፣ መሪ ቃሉ ምን እንደሆነ መገመት ትችላለህ?
ግን ያው ክልሎቹን አራቱን ያዙልንና
እንደሱ ማስተዛዘኛ አለ።
እሺ ይዘናል።
መሪውን ካጣን ያው ማርሹን ይዘናል።
እሺ።
እናመሰግናለን።
Thank you። እሺ ቻው። ያው ክልሎቹ
መሪ ቃሉን ትሞክራላችሁ። ክልሎች አጎራባቾቹ ልክ ናችሁ።
መሪ ቃሉን
ገምት እስኪ ነበርክ አይደል ያኔ?
ነበርኩኝ ግን መጣ።
እሺ። ትሞክራላችሁ። ከሞከራችሁ ግማሹን ትይዛላችሁ።
አይ ይለፈን።
እሺ፣ አፋር፣ ኦሮሚያ፣ የኢትዮጵያ ሶማሌና የሀረሪ ክልሎች ናቸው አጎራባቾቹ። መሪ ቃሉ የነበረው ደግሞ መቻቻል ለዴሞክራሲያዊ አንድነትና ልማት የሚል ነበር። 200 ነጥብ አላቸው። አጨብጭቡላቸው። እሺ፣ የእነ ቤቲ ጥያቄ ህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ሆኖ በየዓመቱ በተለያዩ ዝግጅቶች እንዲከበር የተወሰነው መቼ ነው? የወሰነው አካልስ ማን ነው?
እቺ እኮ እውቀት።
ከብዙ ጭንቀት ትንሽ እውቀት አየሽ።
ዝም በል አሁን የሚደውለው።
Hello።
አቤት።
አይ ምን ተስኖት እያሱ ነኝ። ከጥያቄና መልስ እየደወልኩልህ ነው። ብትመልሰው ይሻላል። ህዳር 29 ቀን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ሆኖ በየዓመቱ በተለያዩ ዝግጅቶች እንዲከበር የተወሰነው መቼ በምን ዓመተ ምህረት ላይ ነው? የወሰነውስ አካል ማን ነው?
መከበር የጀመረው ከ9 ዓመት በፊት ነው።
እሺ። የወሰነውስ አካል ማን ነው?
የወሰነው አካል ያው House of People Representative መሰለኝ፣ እንግዲህ እርግጠኛ ባልሆንም።
House of Federation ሊሆን አይችልም?
ሊሆንም ይችላል እንግዲህ እርግጠኛ አይደለም። ወይ House of Federation ወይ House of People Representative ይመስለኛል።
የተስማማችሁበትን መልስ ንገሩኝ።
አንዱን የተስማማችበትን መልስ።
በ2000 በ House of Federation ወይም በፌዴሬሽን ምክር ቤት ልሞክር ነገር።
እንዴ?
ፌዴሬሽን ምክር ቤት ትክክል ናቸው። ዓመተ ምህረቱ
ዓመተ ምሕረቱ
2002።
ኧረ
እንዴ!
በዛ።
እሺ።
እኛን መልሱ።
በቃ ከመለሳችሁ ግማሽ ታገኛላችሁ።
እሺ።
እሺ፣ የወሰነው ያው የፌዴሬሽን ምክር ቤት ነው።
መልሰዋል። ልክ ነው።
11ኛው ስለሆነ በ1999 ነው ማለት ነው።
አላገኛችሁትም። ሚያዝያ 21 ቀን 1998 ዓመተ ምህረት ነው።
በቃ።
በኢፌድሪ የፌዴሬሽን ምክር ቤት ነው። ስለዚህ 200 ነጥብ አላቸው ለነ ቤቲና እያሱ። እየተከታተላችሁ ያላችሁት የታሜሶል ጥያቄና መልስ ውድድርን ነው። ይሄንን ፕሮግራም ታሜሶል ኮሚኒኬሽንስ እና የኢትዮጵያ ብሮድካስቲንግ ኮርፖሬሽን በጋራ አዘጋጅተውታል። ፕሮግራሙን ደግሞ ስፖንሰር ያደረገው የሀረርን ልማት ለማገዝ የ8989 የ SMS ሎተሪ ነው። ፕሮግራሙን እየተከታተላችሁ ከኛ ጋር ቆይታ አድርጉ። አሁን የመለያ ቦታ ላይ ደርሰዋል። 600 ነጥብ ነው ያለው። አንዱ ጥያቄ ነው። አንድ ጥያቄ ብቻውን 600 ነጥብ ያላቸው ነጥብ በጣም እንዲራራቅ ወይም በጣም እንዲቀራረብ ያደርጋል። ስለዚህ መልካም እድል እንዲሆን እመኛለሁ። በማብራት የሚመለስ ነው። አብርታችሁት ጥያቄውን ካላገኛችሁት ባላችሁ ላይ 600 ነጥብ ትቀንሳላችሁ ማለት ነው። ይሄ ነው መለያነቱ፣ ይሄ ነው። አሁን ሀረር ላይ የሚከበረው 11ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ነው። ስለዚህ ሁሉም የሀገራችን ክልሎችና የከተማ መስተዳድሮች በዓሉን አስተናግደዋል ማለት ነው። ጥያቄው ይሄ ነው። እርግጠኛ ናችሁ? አብርታችኋል ነቤቲ?
አዎ።
እሺ።
አስተናግደዋል።
ሁሉም አስተናግደዋል። እሺ፣ እናንተስ?
ብንሞክር ይቀነሳል።
አዎ።
ይለፈን።
ስለዚህ በጣም ሰፊ እድል ነበር የሰጠናችሁ አይደል?
አላሸነፍም።
እ? መልሱ ሁሉም አላስተናገዱም ነው። አንድ ከተማ ይቀራል። ሰመራ 12ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ታስተናግዳለች። እሺ፣ አሁን በምልክት ወደሚገለጽበት ምዕራፍ ተሸጋግረናል። በምልክት የሚያስረዳ ከእናንተ
ፍልፍሉ።
ፍልፍሉ ነው። ወደዚህ ከነ ቤቲስ ማን ነው የሚያስረዳው?
ቤቲ።
ቤቲ።
Okay።
እሺ፣ ስድስት የምልክት ጥያቄዎች አሉ። ሶስት ሶስት ከመለሳችሁ 500 500 ነጥብ ትካፈላላችሁ።
እሺ።
አንዱ ቡድን ብቻውን አራት፣ አንዱ ሁለት ከመለሰ አራት የመለሰው ጠቅልሎ ይወስደዋል።
ይወስደዋል።
የመጀመሪያው ለነፍልፍሉ ነው።
እሺ።
እሺ።
ሚጥሚጣ።
ሚጥሚጣ። ድሮም የምግብ ነገር ለማስረዳት ቼ። እሺ፣ ለነ ቤቲ ሌላ ምስል። እሺ።
ወርቅ።
እሺ፣ ቀጣዩ ምስል ለነፍልፍሉ።
ጅብ።
እኔን መጥራት ቢያቅትህ ተጣልተህ ነበር።
እሺ፣ ሌላ ምስል ለነቤቲ።
መጥቷል።
ሲኖትራክ።
ሲኖትራክ። እሺ፣ ሌላ ምስል ለነ ፍልፍሉ።
ብርቱካን።
ነው እንዴ?
አይደለም፣ አይደለም፣ አይደለም።
እንዴ!
አንድ እድል አለ።
እንዴ?
ለምን በምልክት ባፍህ ትናገራለህ?
ሎሚ።
በለው፣ መንደሪን ነው። እሺ፣ ቀጣዩ የነቤቲ።
ጦጣ።
አንድ እድል ያለ።
አንድ እድል።
የመጨረሻ።
ድመት።
ዝንጀሮ። ጭላዳ።
ቤትዬ ቤትዬ ባለቤቴ።
በረከት በረከት ፍልፍሉ ፍልፍሉ ጎምላላዬ።
ቤትዬ ቤትዬ ጎምላላዬ፣ ብዙ ንሽን ስንድር ባቡር አዲስ ነበር።
እኔ እናንተ ስንፎግር ባቡር አዲስ ነበር። አይደለም እንዴ?
አውሮፕላን ሲመጣ ሰልዬ ከዚህ ግቢ ወጣ። ቤትዬ ቤትዬ ጎምላላዬ። እናመሰግናለን።
እናመሰግናለን።
ክቡራትና ክቡራን፣ የዛሬው ፕሮግራም ስፖንሰራችን 8989 SMS ሎተሪ ነው። ሎተሪው የተዘጋጀው የሐረርን ክልል ልማት ለማገዝ ነው። በዚህም ህብረተሰቡ ልማቱን እያገዘ ይሸለማል። በሎተሪው ከሞባይል ስልክ እስከ 55 ኢንች ቴሌቪዥን፣ ሞተር ሳይክል፣ ባለ ሶስት እግር ተሽከርካሪ፣ ከ25 እስከ 100 ግራም ወርቅ፣ ሰባት ሰው የሚችል minivan፣ ትልቁ ሲኖትራክና ሌሎችም ናቸው። እሺ፣ እናመሰግናለን። አሁን ፕሮግራማችንን ልናጠናቅቅ ነው።
8989ን።
89 89 89 89።
አዎ። እ?
እንዴት ነው የምንልከው?
Text ነው የምታደርጊው። 8989 የምትፈልጉትን spell አንድ ፊደል ወይ አንድ spelling በመጫን መላክ።
8989 ብላችሁ የፈለጋችሁትን ብትፈልጉ A ብትፈልጉ ስማችሁን የፈለጋችሁትን መላክ ትችላላችሁ። እናመሰግናለን። ክቡራትና ክቡራን፣ ፕሮግራሙን በመከታተል ከኛ ጋር ስለቆያችሁ ከልብ እናመሰግናለን። የሀረርን ልማት ለማገዝ በ8989 ሎተሪ SMS በማድረግ ተሸላሚ እንድትሆኑ እየጋበዝን ፕሮግራሙን ልናጠናቅቅ ነው። በዛሬው ዝግጅታችን ዘና እንዳላችሁ ተስፋ እናደርጋለን። ወደ አሸናፊዎቹ ስንመጣ እነ በረከትና ሽመልስ ናቸው ብዙ ነጥብ ሰብስበው የቆዩት። ስለዚህ የ7500 ብር ተሸላሚ ሆነዋል።
ከኔ ጋር ነው።
እነ ቤቲና እያሱ ደግሞ የ5000 ብር ተሸላሚ ሆነዋል። ፕሮግራማችን እየተከታተላችሁ ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት ደግሞ በሌላ ጥያቄና መልስ እንገናኛለን። ሰላም ሁኑ።